አይተሻል፣ ቀኝም አይተሻል፣ እዚህ ጋር ያለውም አይተሻል። ሁሉም እሾክ ናቸው። ሁሉም ያስጠጋ ሁላ የለም። እግዚአብሔር ሆይ ብለሽ ወደ እግዚአብሔር ጮኸሻል።
አዎ፣ አሜን። ኢየሱስ።
አሁን ግን እግዚአብሔር እንደዚህ ይለኛል፣ እኔ ከአንቺ ጋር ነኝ፣ አልጣልኩሽም፣ አልተውኩሽም፣ እኔ እረዳሻለሁ፣ ወደ ቤትሽም እኔ እቀድማለሁ።
አሜን። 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 አሜን።
ከኔ ጋር መጽሐፍ ቅዱስ የያዛችሁ የሐዋርያ ሥራ ምዕራፍ 12 ከቁጥር 6 ላይ ያለውን ክፍልን አብረን የእግዚአብሔር ቃልን እንማራለን። እንዲህ ይላል፣ እነሆ የጌታ መልአክ ቀረበ፣ በቤቱ ውስጥም ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያየው ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውና የሁለተኛውን ዘብ አልፎ ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። የመልእክቴ ዋና ሐሳብ የሚሆነው ላይዘጋ ተከፈተ የሚለው። ድገምና ላይዘጋ ተከፈተ ወሰድ። ድገም አንዴ። ለአማኝ የስራ በር፣ ለአገልጋዮች የአገልግሎት በር፣ በሁኔታ ተይዞ ከዚህ በኋላ መሄድ አልችልም ላሉ ሰዎች አዲስ ምዕራፍ፣ ከእንግዲህ በኋላ ጠላት አይንቀሳቀስም የተባሉ ሰዎች ለመንቀሳቀስ ጊዜ፣ ከዛሬ ቀን ጀምሮ ድጋሜ ላይዘጋ በሮች ሁሉ ተከፈተ። በግራ ይከፈታል፣ በቀኝ ይከፈታል፣ ከኋላ ይከፈታል፣ ከፊት ይከፈታል። ለሚያምን ለአንድ አማኝ አዋጅ አለኝ፣ አራቱም አቅጣጫ ይከፈታል። በኢየሱስ ስም ተከፈተ። እስቲ አንድ ጊዜ እፍታ በሉ እስቲ። ድገምና ድገምና። ተከፈተ ማለት ነው። ተከፈተ ማለት ነው። ወደ ግራ ተከፈተ፣ ወደ ቀኝ ተከፈተ፣ ወደ ኋላ ስትመለስም ተከፈተ፣ ወደዚህም ስትመለስ ተከፈተ፣ ከፊት ለፊትም ተከፈተ። እንዳታልፎ የከለከለ ኬላ ዛሬ ተሰብሮ ተከፈተ። ጴጥሮስ እንዳይሰበክ፣ እንዳይናገር፣ ወደፊት እንዳይቀጥል፣ ክርስቶስ ኢየሱስን እየሰበከ እንዳይሄድ በሮቹን ዘግቶ አስሮ ነገ እንገድላለን ብሎ ሲመጣ እግዚአብሔር ግን ከፊት ለፊት የምትሄድበት መንገድ አለ፣ ጉዞ ጀምር፣ ተነስ ሲል ከፊት ለፊት የተዘጋ በሩ ለሁለት ተከፈተ። እንዳያልፈው የከለከለ ብርቱ የሆነ ኬላ የሆነውን በሩ ጋር ሲደርስ አውቆ ተከፈተ። ለጴጥሮስ ህልም እየመሰለው ነገሩ ግን እውን እየሆነ መጣ። ህልም ይመስሏል፣ ተኝቶ ህልም ይመስሏል። ህልም የሚያየው ነው የሚመስለው። በዚህ በኩልም ታስሯል፣ በዚህ በኩልም ታስሯል። እንዳይንቀሳቀስ ተገድቧል። ነገር ግን ከላይ ድምፅ ስለመጣ እፍታ። ከጎን ያለው ሰው ነካ ታድርግና ድምፅ ከላይ ስለመጣ እፍታ ሆኗል። ቃል ከሰማይ ስለመጣ እፍታ ተከፈተ። ታምናለህ? ሰው የዘጋውን እግዚአብሔር ይከፍታል። ምቀኛ የዘጋውን እግዚአብሔር ይከፍታል። ሰፈር ላይ ያለው ሟርተኛ የዘጋውን እግዚአብሔር ይከፍታል። ሁኔታ የዘጋውን ደጅ እግዚአብሔር ይከፍታል። የእናንተ ድካም የዘጋውን በር እግዚአብሔር ይከፍታል። ይሄንን መልእክት በዓለም ዙሪያ ሆኖ ለሚሰሙ ሁሉ አዋጅ አለኝ። ዛሬ እፍታ ሆኗል። ለሚያምኑ ሰዎች እፍታ ሆኗል። ለሚቀበሉ ሰዎች እፍታ ሆኗል። እጃችሁን ታወዛወዙና እፍታ ሆኗል በሉ። ተከፈተ ነው። ክብር ይሁንለት። ጴጥሮስ እንዲሰበክ ተከፈተለት፣ እንዲናገር ተከፈተ። ሂድ ቀጥል፣ የኢየሱስ ክርስቶስ ሙታን ትንሣኤ ስበክ ብሎ ውጣ አለው። ሲወጣ መጀመሪያ ለመግደል አስገብቶ የዘጉ ሰዎች ዓይናቸው እያየ ሳይሞቱ በሕይወት እያሉ ዛሬ ለአማኝ አዋጅ አለ። ሰፈር መንደር ላይ ያሉ ሟርተኞች፣ ደጋሚዎች ሰፈር መንደርን ሳይቀይሩ እዛው እያሉ ላንተ እፍታ፣ እዛው ቁጭ ብሎ ሳለ እፍታ ላንቺ ሆኗል፣ ላንተ ሆኗል። እስቲ አንድ ሰው ብድግ ብሎ እፍታ ሆኗል በለ። ተከፈተ። ድገምና አንዴ። በኢየሱስ ስም ሆኖላችኋል፣ ሆኖልሻል፣ ሆኖልሃል። መልእክቱ የእኔ ነው የሚል ሰው ብቻ አሜን አሜን። በጌታ በስም ተከፈተ። ቁጭ በሉ። ጌታ ያክብራችሁ። ለጴጥሮስ እየሆነ ያለው ነገር ህልም ነው የሚመስለው እንጂ የእውነት እንደሆነ ራሱም አላወቅም። የመጀመሪያውን ዘብ ሲያልፍም ሁለተኛውን ሲያልፍም ለእሱ ህልም ይመስሏል።
ሶስተኛ ሲደርስም ህልም ይመስሏል። የእግዚአብሔር ዓላማ ግን በሱ እየተፈጸመ ነው። ሁኔታ የማይገድበው እግዚአብሔር እሱ ባለበት አድራሻው መጣና ቤቱ ውስጥ ዝግት ተብሎ በጣም ጨለማ በርትቶ ሳለ ኢየሱስ እንደመጣ ቤቱ ውስጥ ብርሃን አለ። በጨለማችሁ ላይ የእግዚአብሔር ብርሃን ይቀድማል። ባስጨነቃችሁ ጉዳይ የእግዚአብሔር እጅ ይቀድማል። እስቲ እጃችሁ ወስን ከእስር ቤት ህልም እየመሰለ እግዚአብሔር ያወጣው ዛሬ አንቺንም ያወጣሻል። ከተመሳሳይ አይነት ምዕራፍ ዛሬ ማውጣት ሆኗል። ከተመሳሳይ አይነት እርምጃ ዛሬ መለየት ሆኗል። ኪሳራ ካለበት ምዕራፍ ዛሬ ወደ አዲሱ ትርፋማነት ምዕራፍ መግባት ሆኗል። እርሱ ሰው ያለው ነካ ታድርግና ላይዘጋ ነው የተከፈተው። ድገም አንዴ። ክብር ይሁንለት። ከእነሱ መሀል አንቺ አንደኛው ነሽ።
አሜን።
ብድግ በዩና ልጸልይልሽ።
አሜን።
ክብር ይሁንለት። ግራም አይተሽ ዝግ ነው፣ ቀኝም አይተሽ ዝግ ነው። ከኋላ ስታይም ምረዳሽ የለም። እግዚአብሔር ሆይ ምን ትላለህ ብለሻል። ወደ እግዚአብሔር ነው የጮሽው። ከጎን ማንም የለም። እግዚአብሔር ግን እንደዚህ አለኝ፣ እኔ ካጠገብሽ አለው፣ ሰው ሸይጣንም ላይዘጋ በር እከፍታለሁ።
አሜን።
ከሰዎች ዘንድ እየመጣ ደግሞ አንቺን እያስቆሰለ እየቆየ እሾኩን እግዚአብሔር እኔ እነቅላለሁ።
አሜን።
አሁን ባለሽበትም ግፊያ ብዙ ነው፣ የሚያስለቅስ ብዙ ነው። ሁኔታው ግራ ተጋብተሽ ተዘበራርቆብሻል ሁላ። እግዚአብሔር ሆይ ምንድን ነው እኔ ምን አደረኩት ያለሽ አንዳንድ ጊዜ አታልቅሹ፣ አታልቅሹ። እግዚአብሔር እንደዚህ ይለኛል፣ እኔ ልጄ ሆይ በአድራሻሽ መጥቻለሁ።
አሜን።
ግራንም አይተሽ ቀኝንም አይተሽ አታልቅሽ። እግዚአብሔር መንፈስ እንደዚህ ይለኛል፣ እኔ ከጎንሽ አለው። ይሄ ዓመት አለኝ፣ ይሄ ዓመት አንቺ የምትከበርበት፣ ከዓይንሽ እንባሽ የምታብስበት።
አሜን። አሜን።
ክብር ይሁንለት።
አሜን።
እንደዚህ ይለኛል የእግዚአብሔር መንፈስ፣ ልጄ ሆይ እኔ እንደ ሰው አይደለም፣ እኔ አልለዋወጥም፣ እኔ አልቀያየርም፣ ጎንሽ ላይ እሆናለሁ፣ አቅም እሆናለሁ።
አሜን። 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 አሜን።
ግራንም አይተሻል፣ ቀኝም አይተሻል፣ እዚህ ጋር ያለውም አይተሻል። ሁሉም እሾክ ናቸው። ሁሉም ያስጠጋ ሁላ የለም። እግዚአብሔር ሆይ ብለሽ ወደ እግዚአብሔር ጮኸሻል።
አዎ፣ አሜን። ኢየሱስ።
አሁን ግን እግዚአብሔር እንደዚህ ይለኛል፣ እኔ ከአንቺ ጋር ነኝ፣ አልጣልኩሽም፣ አልተውኩሽም፣ እኔ እረዳሻለሁ፣ ወደ ቤትሽም እኔ እቀድማለሁ።
ሰማክ። አየክ። አሜን። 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 አሜን።
የእግዚአብሔር መንፈስ እንደዚህ ይለኛል፣ ጠላቶች ዓይናቸው እያየ የልጄን ትከሻ እኔ አሰፋለሁ፣ ጉልበት ኃይል እሆንልሃለሁ፣ በእያንዳንዱ እርምጃ ላይ ኃይልን እገልጣለሁ፣ አቅም እሆንልሃለሁ፣ እረዳሃለሁ።
አሜን። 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 አሜን።
አንተ ለራስህ ለመኖር ራሱ ምንም እኮ የቻለ ነገር የለም። እግዚአብሔር ግን አንተ ለራስህ ብቻ አይደለም፣ ለቤተሰቦች፣ ለራስህ ሲቀጥል ደግሞ ይኸውልህ 64 ሰራተኛ ቀጥረህ የምታሰራበት ትልቅ የስራ ደጅ ተከፍቶ ለማላውች አንዴ እጅን ወደፊት ዘርጋ።
አሜን። አሜን።
ለማመን የሚከብድ የእግዚአብሔር በረከት ወደ ቤታቸው ሰተት ብሎ ይገባል። እስቲ እንዲህ በልኝ፣ የኔ ነገር ማ በልኝ ከሸይጣን አእምሮ አልፏል።
የኔ ነገርማ ከሸይጣን አእምሮ አልፏል።
የኔ ነገር የእግዚአብሔር ማሽን ያባዛል።
የኔ ነገር የእግዚአብሔር ማሽን ያባዛል።
አንተ እንካ።
አሜን። ሃሌሉያ።
ክብር ይሁንለት። አይ ሸይጣንን እያስቀና እግዚአብሔር በርህን ይከፍትልሃል። እግዚአብሔር እንደዚህ ይለኛል፣ ለብዙዎች አባት ሆናል።
አሜን።
ለብዙዎች እግዚአብሔር አምላክ አንተን የበረከት ቁልፍ አድርጋለሁ። ክብር ይሁንለት። ራሱ አንተ እንደዚህ ነው ያለኸው፣ አሁን እንደዚህ ነው ያለኸው፣ አሁን እንደዚህ ነው ያለኸው። ግን ከቅርብ ጊዜያት በኋላ ደግሞ እንደዚህ ያሉትን ሰብስበህ 64 ሰራተኛ የቤት ላይ ቀረ።
አሜን።
ላጂ ወደፊት ዘርጋ። ከሸይጣን አእምሮ በላይ የሆነ የስራ ደጆች ተከፈቱ፣ ተከፈተ። እግዚአብሔር እኔ እከፍታለሁ።
አሜን።
ከየትም ይምጣ አላውቅም። ከየትም ይኸው መልኩ ሁሉ ይኸው እንደዚህ ቀይ የሆነ መልክ ያለበት መኪና ነው ማለት ጽድት ያለ የስራ መኪና በእጅ ገብቶ ሲቀጥል የስራ ደጅ በሰፊው ተከፍቶ አረ ይህን ሰው እግዚአብሔር ከትልቅ ሰዎች ጋር አቀላቅሎ አየው።
አሜን። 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 አሜን።
ለትልቅ ቦታ እግዚአብሔር መርጦት አየው። አንተ ሰው እመን እንጂ እግዚአብሔር እንደዚህ ይለኛል፣ መሪ እኔ እሆንልሃለሁ፣ የምትሄድበት እኔ እመራለሁ።
አሜን።
ከመሬት ትቢያ ተነስቶ ሰው ትልቅ ሰዎች ጋር መቀመጥ።
አሜን።
ክብር ይሁንለት። ሜምፊቦስቴ ከኩሽና መጥቶ ከንጉሱ ዳዊት ጋር ቁጭ ብሎ ማዕድ ላይ ለመብላት እግዚአብሔር ከትቢያ ነው ያነሳው።
አሜን።
ይኸው አንተ ተረኛ ነህ።
አሜን።